بسم الله الرحمن الرحيم.
በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአዲስ አበባ ቻናል ተከታታዮች፣ በዛሬው ፕሮግራማችን የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች ለውዱ ነብያችን፣ አዛኙ ነብያችን፣ ውዱና ተፈቃሪው ነብያችን ሰለላሁ ዐለይሂ ወሰለም የነበራቸውን ፍቅር የሚያሳይ ፕሮግራም ይኖረናል። አብራችሁን ቆዩ። ፍቅር ማለት ቁረይሾች ነቢዩን ሰለላሁ ዐለይሂ ወሰለም በተገኙበት ሊገሏቸው ሲመጡ አልይ ብን አቢ ጣሊብ እርሶን ከሚገድሉ እኔን ይግደሉኝ ብለው በቦታቸው ላይ ተኝተው መገኘታቸው ነው። ፍቅር ማለት ነቢዩ ሰለላሁ ዐለይሂ ወሰለም ሚስታቸው አይሻ በጠጡበት እቃ በጠጡበት ቦታ ላይ መርጠው መጠጣታቸው ነው። ፍቅር ማለት ነቢዩ ሰለላሁ ዐለይሂ ወሰለም ለባልደረባቸው ምንድን ነው ፊትህን የቀየረው ብለው ሲጠይቁት በሽታም ሆነ ህመም የለብኝም፣ ግን አንቱን ሳላገኝ ስቀር ከባድ የሆነ ብቸኝነት ይሰማኛል፣ አንቱን እስከማገኞት ድረስ ነው ማለቱ ነው። ፍቅር ማለት አቡበከር ስዲቅ ረዲየላሁ አንሁ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በሂጅራ ጉዟቸው ወደ ዋሻ ከመግባታቸው በፊት ወላሂ ካንቱ በፊት ካልገባው በስተቀር አትገቡም፣ የሆነ ነገር ቢኖር እንኳን ካንቱ በፊት እኔን ይጉዳይ ማለታቸው ነው። ፍቅር ማለት ቢላል አልሐበሺ ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ የነቢዩን ፍቅር መዲና አላስቀምጥ ብሎት አዛን ማድረጉን መተውና መዲናን ጥሎ መሄዱ ነው። ይህም ብቻ ሳይሆን ነቢዩ ሰለላሁ ዐለይሂ ወሰለም በህልሙ መጥተውበት ለምን አትዘይረኝም ሲሉት ገና ሌሊቱ እንደነጋ የነቢዩን ሰለላሁ ዐለይሂ ወሰለም ቀብር ዚያራ ለማድረግ መጓዛቸው ነው። ከዛም አዛን እንዲያደርግ ለምነውት ያን አዛን ሲያደርጉ የመዲና ህዝብ በሙሉ በእንባ መራጨቱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ እንጂ እንደዛ አይነት እልቅሻ አልታየም ተብሎ በታሪክ እስኪጻፍ ድረስ። ፍቅር ማለት ከበኒ ዲናር የሆነች ሴት ባሏ፣ አባቷና ወንድሟ ወደ ኡሁድ ዘመቻ ወጥተው ሳለ ሙስሊሞች ከውጊያው ሲመለሱ ሁሉም እንደሞቱ ሲነገራት ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ሆኑ ብላ መጠየቋ ነው። ከዛም እሳቸው አልሞቱም ሲሏት እሳቸውን ካላየው ብላ ነቢዩን ስታያቸው ካንቱ በኋላ ያለ ሙሲባ ሁሉ ለኔ ገር ነው ማለቷ ነው። ፍቅር ማለት ዙበይር ረዲየላሁ አንሁ የ15 ዓመት ወጣት ሆኖ የነቢዩን ሰለላሁ ዐለይሂ ወሰለም መገደል የውሸት ወሬ ሲሰማ የመካ መንገዶች ላይ ሰይፉን እየጎተተ መውጣቱ ነው። ፍቅር ማለት ረቢዓት ኢብን ከዕብን ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ሀጃህ ሲሉት ካንቱ ጋር በጀነት ጓደኛ መሆን ነው ማለቱ ነው። ፍቅርን ፍቅር ከሆነ ሰው ተማር። እኛም ነቢዩን ሰለላሁ ዐለይሂ ወሰለም ትክክለኛ ፍቅር የምናፈቅርና ከእርሳቸው ጋር የምንቀሰቀስ አላህ ያድርገን። ሰው ከሚወደው ጋር ነውና የሚቀሰቀሰው። ውድ አድማጮቻችን፣ የዛሬው ፕሮግራም ይሄን ይመስል ነበር። በተመሳሳይ ፕሮግራም እስከምንገናኝ የአራህማን ሰላም ከእናንተ ጋር ይሁን።